ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ፣ የዘወትር አክብሮታዊ ግብዣችን በያላችሁበት ይድረሳችሁ። መጋቢት 10 ቀን 2014 ዓ.ም ዕለተ ቅዳሜ የሸገር ታይምስ የመረጃ ጥንቅራችን እነሆ ተጀምሯል። በዕለቱ የመረጃ ጥንቅራችን የምንመለከተው ጉዳይ ዛሬም የቀጠለው የአማራ ክልል የ12ኛ ክፍል ወደ ዩኒቨርሲቲ መግቢያ ፈተና የተፈተኑ ተማሪዎች ውጤት መስተካከል አለበት የሚለው ተቃውሞና የትምህርት ሚኒስቴር ምላሽ ይሆናል። ለ5 ወራት በጦርነት አልፈው ያለበቂ ዝግጅት ወደ ፈተና የገቡ ተማሪዎች ውጤታቸው በታሪክ ታይቶ በማይታወቅ ሁኔታ ወርዷልና መስተካከል አለበት በሚል የአማራ ክልል በመርህ ላይ የተመሰረተ አቋሜን ይዤ እቀጥላለሁ ብሏል። የትምህርት ሚኒስቴር በበኩሉ አሻፈረኝ ብሏል። ሌሎች የክልሉ ታዋቂ ሰዎችም ውጤቱ እንዲስተካከል ጥሪ እያቀረቡ ነው። በዕለቱ የመረጃ ጥንቅራችን የምናጋራችሁ ይሆናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደርጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን አሁንም የዘውትር አክብሮታዊ ግብዣችን ነው። ወደ ጉዳያችን እናምራችሁ። በታሪክ ታይቶ በማይታወቅ መልኩ ወደ ዩኒቨርሲቲ ለመግባት በ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተናን የወሰዱ ተማሪዎች 100% አለፍ ሲልም ከ50% በላይ ተማሪዎች ወድቀው ተገኝተዋል። ይህንን ተከትሎ በአማራ ክልል ከፍተኛ ቁጣ ተቀስቅሰዋል። የቁጣው መነሻ ደግሞ የፈተና አስተራረም ሂደቱ ተጭበርብሯል፣ ለ5 ወራት በጦርነት ውስጥ የቆዩ የክልሉ ተማሪዎች ያለበቂ ዝግጅት ወደ ፈተና እንዲቀመጡ ተደርገዋል። በመሆኑም የትምህርት ሚኒስቴር አሰራሩን ሊያሻሽል ይገባዋል የሚሉ ጥያቄዎች ናቸው። ከቀረቡ ምክንያቶች ባለፈ በአማራ ክልል ከፍተኛውን ነጥብ ያመጣው የምስራቅ ጎጃም ዞን ተማሪ በከፍተኛ ልዩነት ውጤቱ ተጭበርብሮ በመጀመሪያው ዙር መገኘቱ ነው። በአማራ ክልል ምስራቅ ጎጃም ዞን መርጦ ለማርያም ከተማ የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ከወሰዱ ተፈታኞች መካከል አንዱ ተማሪ አማኑኤል ፀሐይ የተባሉ ተማሪ ይገኝበታል። ተፈታኙ በ10ኛ ክፍል ብሔራዊ ፈተና ሁሉንም የትምህርት አይነቶች A በማምጣት ያጠናቀቀ ተማሪ በመሆኑ በ12ኛ ክፍል ፈተና ላይ ከፍተኛ ውጤት እንደሚያስመዘግብ እምነትም ተስፋም ተጥሎበት ነበር። ነገር ግን የ12ኛ ክፍል ዩኒቨርሲቲ መግቢያ ብሔራዊ ፈተና ውጤት ይፋ በሆነ ጊዜ የአማኑኤል ውጤት 162 ሆኖ መገኘቱ በርካቶችን ያስደነገጠ ክስተት ነበር። ተማሪውና ቤተሰቦቹ ይፋ በተደረገው ውጤት ድንጋጤ ውስጥ የገቡ ቢሆንም ቅሬታቸውን በድረገጽ አማካኝነት ለትምህርት ሚኒስቴር አቅርበው ሲጠባበቁ ነበር። ፈተናውን እንደገና ለማረም በተደረገው ሂደት ግን የመርጦ ለማርያም ከተማ ተማሪው አማኑኤል ፀሐይ አጠቃላይ ውጤት በአማራ ክልል አንደኛ የሆነው 647 ሆኖ መገኘቱ በዘንድሮው የፈተና አስተራረም ሂደት ላይ ከፍተኛ ስህተት እንደነበረ የሚያረጋግጥ ነው ተብሎለታል። ከዚህ ባለፈም በአማራ ክልል የምስራቁ ክፍል በበርካታ የ12ኛ ክፍል ትምህርት ቤቶች ባልተለመደ መልኩ 100% ተፈታኞች ያለማለፋቸው በህብረተሰቡ ዘንድ ከፍተኛ ድንጋጤን የፈጠረ ክስተት ነው። የአማራ ክልል ትምህርት ቢሮ እንደሚናገረውም በክልሉ የ12ኛ ክፍል ዩኒቨርሲቲ መግቢያ ብሔራዊ ፈተና የተመዘገበው ውጤት ከዚህ ቀደም ከታየው በታሪክ እጅግ ዝቅተኛውና ያልተጠበቀ ነበር ብሎታል። በገጠርና በከተማ አካባቢ ቅሬታቸውን በበይነ መረብ የማቅረብ እድል የሌላቸው በርካታ ተማሪዎች አሉ። በመሆኑም በፕሮፌሰር ብርሃኑ ነጋ በሚመራው ትምህርት ሚኒስቴር ስር የሚገኘው የፈተናዎች ኤጀንሲ የተማሪዎችን ውጤት እንደገና ሊያዩ እንደሚገባም ብርቱ ጥያቄ እየቀረበ ይገኛል። ሌላኛው እየቀረበ የሚገኘው ጥያቄ በርካታ ተማሪዎች በጦርነት አውድ ውስጥ ሆነው መፈተናቸው በውጤታቸው ላይ የተለየ ተጽዕኖ ሊያሳድር እንደሚችል የቀረበው ምክንያት ነው። የአማራ ክልል የትምህርት ተቋማት መሪዎችና ባለሙያዎች ለሕግ ማስከበር ዘመቻ ዘምተዋል። መምህራን ሳይቀሩ ሀገር ሊያድኑ ግንባር ተሰልፈዋል። ይህ ደግሞ ለውጤቱ መቀነስ አንዱ ምክንያት እንደሚሆን ነው እየተገለጸ የሚገኘው። የአማራ ክልል ትምህርት ቢሮ ይህንን መነሻ በማድረግም ተሰርቆ ወጥቶ የነበረው ፈተና በአግባቡ ሳይታይ ቀርቶ በክልሉ ተማሪዎች ላይ ተጽዕኖ ፈጥሮ ከሆነ፣ ተማሪዎች በጦርነት አውድ ውስጥ መቆየታቸው በልዩ ሁኔታ ጎድቷቸው ከሆነ፣ በእርማት ሂደት ውስጥ የተፈጠሩ ስህተቶች ካሉ በድጋሚ እንዲታዩ ጥያቄ እያቀረብኩ ነው ብለዋል። በልዩ ምክንያት ጥያቄያቸውን ማቅረብ ያልቻሉ ተማሪዎች በዞኖች በኩል ጥያቄያቸውን አቅርበው ትምህርት ቢሮ ባለሙያ መድበው እንዲያጣሩም ያደርጋል ብለዋል። የተማሪዎች ውጤት መቀነስ እኛን ስለሚመለከት ችግሩ እስኪፈታ ቢሮው እስከ መጨረሻ ይቀጥላል ይላሉ የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ። ትምህርትን የሚመራ አካል ከተማሪዎች የበለጠ ጉዳይ የለውም ያሉት ዶክተር ማተብ ከክልሉ መንግስት ጋር እየተነጋገርን በመርህና በስርዓት ላይ የተመሰረተ አቋም ይዘን እንቀጥላለን ሲሉ አቋማቸውን ገልጸዋል። ከዚህ ባለፈ በርካቶች የዘንድሮ የ12ኛ ክፍል ብሔራዊ ፈተና ውጤት እንዲስተካከል ብርቱ ጥያቄ እያቀረቡ ነው። ለአብነት ያክል የአብኑ ክርስቲያን ታደለ ማስተካከያ እንጂ ማስተባበያ አንፈልግም ሲል ሞግተዋል። ከ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ጋር በተገናኘ በተማሪዎች፣ በወላጆች፣ በመምህራን በአጠቃላይ በሀገር ላይ የተፈጸመው የእምነት ማጉደል ወንጀል ነው ብለውታል አቶ ክርስቲያን። ይህን የእምነት ማጉደል ወንጀል በፖለቲካ ሸፋፍኖ ማለፍ የሚቻል አይመስልም። ተጠያቂነት መስፈን ይኖርበታል። ከዚህ ባለፈም በትምህርት ሚኒስቴር በኩል የቀረበው ማስተባበያ ተቀባይነት የለውም፣ የምንፈልገው የሚፈልገው ማስተካከያ ብቻ ነው ብለዋል አቶ ክርስቲያን ታደለ። የትምህርት ሚኒስቴር ግን በአቋሙ አሻፈረኝ ብለዋል። የጸጥታ ችግር ያጋጠማቸው አካባቢዎች የተለየ መቁረጫ ነጥብ ለመወሰን የሚያስገድድ የውጤት ትንተና አላገኘንም ባይ ነው ትምህርት ሚኒስቴር። ከዚህ ውጪ ተቃውሟቸውን የገለጹት ሌላኛው የአብኑ አመራር እንደዚሁም የኢትዮጵያ ሕዝብ ተወካዮች ምክር ቤት አባሉ ዶክተር ደሳለኝ ጫኔ ናቸው። ዶክተር ደሳለኝ የሀገር አቀፍ ፈተናዎች ድርጅት የ12ኛ ክፍል ተማሪዎችን የከፍተኛ ትምህርት መግቢያ ፈተና ሀገር አቀፍ የውጤት ትንተና ይፋ ማድረግ አለበት ነው ያሉት። ለዚህ ደግሞ አራት ያክል ማሳያዎችን የጠቀሱት ዶክተር ደሳለኝ ጫኔ በዋናነት ያቀረቡት ማሳያዎች በአማራ ክልል ወደ ዩኒቨርሲቲ ለማለፍ የሚደረጉ የፈተና ውጤቶች አጠቃላይ ምጣኔ በታሪክ ታይቶ በማይታወቅ መልኩ ማሽቆልቆሉ ነው። ለአብነት ያክል የሀገር አቀፍ ተማሪዎች የማለፍ ምጣኔ በአማራ ክልል 25% ሲሆን ዘንድሮ ግን 18.7% ሆኖ መገኘቱ የፈተና ውጤት ትንተና በድጋሚ መታየት እንዳለበት የሚያሳይ ነው ብለውታል። ከዚህ ባለፈ በውጤታቸው ላይ አቤቱታ ወይንም ቅሬታ ያቀረቡ 20 ሺህ ተማሪዎች ውስጥ ከ500 በላይ የሚሆኑት የተሳሳተ መሆኑ ሲገለጽ፣ ቅሬታቸውን ካቀረቡ 200 በላይ ተማሪዎች ደግሞ በድጋሚ ፈተናቸው ታርሞ ሲመለስ ከ600 በላይ ውጤት አግኝተው መገኘታቸው የፈተናው ትንተና በድጋሚ መታየት እንዳለበት የሚያስገድድ ነው ብለውታል። እንደዚህ ደግሞ ወጣቶች አሊያም ትውልድ መሞት ስላሌለበት በኢትዮጵያ ሕዝብ ተወካዮች ምክር ቤትም ጭምር ጥያቄ ቀርበው ከፍተኛ ሙግት ሊደረግበት እንደሚገባ ዶክተር ደሳለኝ ጫኔ ይፋ አድርገዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
የዜማ የቅኔ የቀሳውስት ሀገር፣ የቅዱስ ገዳማት የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዱ ሐውልታችን ሳይቀር፣ አገሬ ሰው ኧረ እንዴት ነው አገሬ አፈሩ፣ ኧረ እንዴት ነው አገሬ ወንዙ፣ ኧረ እንዴት ነው ወፉ አራዊቱ፣ ኧረ እንዴት ነው። ባለዝና ያደረገኝ ያሸንተረር ያስከበረኝ፣ ሜዳ ወንዙ የሚያኮራኝ፣ ኧረ እንዴት ነው ናፈቀኝ። ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ፣ ያልከፈልኩት የቀረበኝ ለውለታው ባለዕዳ ነኝ። ሀገሬን አልረሳም ሀገሬ፣ ወገኔን አልረሳም ወገኔ፣ ክብሬና ስሜን ወጌ ማረጌ ነፃነት ድሌን እምነት ማተቤን። የዜማ የቅኔ የቀሳውስት ሀገር፣ የቅዱስ ገዳማት የታቦታት ደብር፣ ፋሲለደስ አክሱም የታሪክ ምስክር፣ መስቀል ጽላታችን የእምነታችን ሚስጥር፣ ገዳማት መስጊዱ ሐውልታችን ሳይቀር፣ አገሬ ሰው ኧረ እንዴት ነው አገሬ አፈሩ፣ ኧረ እንዴት ነው አገሬ ወንዙ፣ ኧረ እንዴት ነው ወፉ አራዊቱ፣ ኧረ እንዴት ነው።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።